በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእይንተ እግዚአብሔር አበው ካህናት ቡራኪያችሁ ይድረሰኝ። አኀው ዲያቆናት እንደምን አላችሁ? የተከበራችሁ የቤተ ክርስቲያን ጌጦች፣ ከዋክብት፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር የአብ ጸጋ ይደርብን፣ የወልድ ቸርነት አይለየን፣ የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው አዶናይ እግዚአብሔር ኤልሻዳይ ሁሉን የሚችል እሱ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ዛሬ ሰኞ ነው። እመቤቴ ከማን ጋ ትምጣልኝ? ሰኞ ከአዳምና ከሔዋን ጋር። እንዴት የሆነውን ልንገራችሁ። በየቤተ ክርስቲያኑ ስትሄዱ የውዳሴ ማርያም ትርጉም፣ የቅዳሴ ማርያም ትርጉም ስትሰሙ፣ ይልቁንም በውዳሴ ማርያም አባ ኤፍሬም ከእመቤታችን ጋር መጀመሪያ የተገናኘው ሰኞ ቀን ነው። እናንተ ራሳችሁን እንደ ኤፍሬም አድርጋችሁ ውሰዱ። ይሄን ነው የፈለግኩት ዛሬ። ራሳችሁን በየዕለቱ በምትጸልዩበት ሰዓት እንደ ኤፍሬም አድርጉት። የኤፍሬም ንጽሕና የላችሁም አውቃለሁ። የኤፍሬም ቅድስና የላችሁ አውቃለሁ። ግን ራሳችሁን እንደ ኤፍሬም አድርጉት ስትጸልዩ ውዳሴ ማርያም። ይሄን ነው መግለጥ የምፈልገው። ብዙ ኦርቶዶክሳውያን የሚጎላችሁ ነገር ይሄ ነው። ኤፍሬምን አታክሉም። ውይ እኔ ኤፍሬምን እንዴት ራሴን ኤፍሬምን፣ ክርስቶስም እኛን መስሏል። እኔን ምሰሉ አይደል ያለው ቅዱስ ጳውሎስ አይደል? መጽሐፉን ገልጬ ላንብብላችሁ ቅዱስ ጳውሎስ ምን እንዳለ። እኔ ክርስቶስን እንደምመስል እናንተ ደግሞ ማንን ምሰሉ ነው ያለው? እኔን ምሰሉ። አንደኛ ቆሮንጦስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እኔን ምሰሉ ይላል። ኤፍሬም ክርስቶስን ይመስላል፣ ጳውሎስ ክርስቶስን ይመስላል። እስቲ እናንተ ደግሞ ኤፍሬምን ምሰሉ፣ ጳውሎስን ምሰሉ፣ እኔን ምሰሉ ተብለናላ። ተግባብተናል ማለት ነው። አሁን ክርክር አልቋል። በዕለተ ሰኑይ ይላል። አሁን ክርክር የለም። አንዳንድ ተከራካሪ ስላለ እንዴት ኤፍሬምን ምሰሉ ይለናል የሚላል ነህ፣ ኤፍሬም ነህ፣ እየሰማኸኝ ነው። አንቺም የኤፍሬም ልጅ ነሽ፣ የኤፍሬም እህት ነሽ፣ አንተ የኤፍሬም ወንድም ነህ። ኢትዮጵያዊም በጠቅላላ ኦርቶዶክሳዊ ኤፍሬማዊ ነው። አባ ኤፍሬም አቤት እመቤታችንን ሲወዳት፣ አቤት እመቤታችንን ሲወዳት። የኔ ብጤ ከመጣ ራሱ በእመቤቴ ስም ካሉት መስጠት ብቻ ነው። በእመቤቴ ስም ስለ ሚካኤል እንኳን እያሉት እመቤታችን መስጠት ነው። ስለ እመቤታችን ሌሎቹን እኮ ንቆ አይደለም፣ አጥቅቶም አይደለም እኮ፣ በቃ የእመቤታችን ፍቅር አላደርሳለው። አንዳንድ ጊዜ እኮ የእመቤታችን ፍቅር እኮ ሲኖር በቃ አላደርሳለው እንዴ። ከሰማየ ሰማያት እግዚአብሔር ወርዶ በድንግል ማርያም ማህፀን እኮ ነው ያደረው። እንዴ የእመቤታችን ነገር እኮ ለየት ያለ ነው። ማን ይመስላታል? በመኑ በአምሳለ መኑ ናስተማስለኪ ራሱ አባ ሕርያቆስ እንደው በምንድን ነው የምመስልሽ እመቤቴ ድንግል ማርያም? በምን እመስልሻለሁ? ምሳሌ ሕጹጽ ነው። ሰማዕታት ብትሉ፣ ሐዋርያት ብትሉ፣ መላእክት ብትሉ እግሯ ስር ነው የሚነጠፉት እኮ። እነ ክርስቶስ ሰምዓ፣ እነ ቅድስት አርሴማ እመቤታችን እግር ስር እኮ ነው የሚደፉት። እነ ማርያም፣ እነ ሶሎሜ፣ እነ ማርታ እመቤታችን እግር ስር ነው እኮ የሚደፉት። ቀድመው የነበሩት በብሉይ እነ ዲቦራ፣ እነ አስቴር፣ እነ ዮዲት እኮ እንዲህ እያዩዋት እኮ ነው እግሯ ስር የሚደፉት። ቅዱስ ሚካኤል እመቤታችን እግር ስር እኮ ነው የሚደፋው። እህቶሙ ለመላእክት ብትባልም እሞሙ ለሰማዕት እነ ቅዱስ ጊዮርጊስ እኮ፣ ቅዱስ ጊዮርጊስ ምን አለ? እንደው ከአንቺ ጋር ፍልሰቴ እመቤቴ ከአንቺ ጋር ያድርግልኝ ሲል ሆነለት፣ አድርጎለታል። ነሐሴ 16 የሚደንቅ እኮ ነው። አባ ኤፍሬም እመቤታችንን ይወዳል። አባ ኤፍሬም ሀገሩ ሶሪያ ነው። ስራው ደግሞ የእጅ ሙያ ያለው ነው። ብርሌ ይሰራል፣ ካቦ ይሰራል፣ ሸክላ ይሰራል፣ የተለያዩ ስራዎች ይሰራል። ለባሃዊ ተብሏል። ሁልጊዜ ጸሎቱ ሉቃስ ወንጌል ላይ ያለውን ገብርኤል መጥቶ እመቤታችንን ሲያበስራት እሱን ነው የሚጸልየው። ደግሞ በእድሜዋ ልክ 64 64 64 ጊዜ ነው የሚጸልየው። ሰኞ አይደል ዛሬ? አንድ ቀን ጠዋት በጠዋት ጸሎቱን አድርጎ ገና ረፍ ሲል እመቤታችን ትመጣለች። የብርሃን ጫማ ተጫምታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን ዘውድ ደፍታ፣ የብርሃን መስቀል ይዛ፣ የብርሃን መነሳንስ ይዛ እመቤታችን ትመጣለች። ልክ እሱ ጋር ስትደርስ የብርሃን ምንጣፍ ተዘረጋ፣ የብርሃን ድባብ ተዘረጋ፣ የብርሃን ዙፋን ተቀመጠ። በዛ ላይ ሆነችና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ፣ ኤፍሬም ወዳጄ ሰላም ላንተ ይሁን፣ የልጄ የወዳጄ ወዳጅ ኤፍሬም ሆይ ሰላም ላንተ ይሁን አለችው። ደንግጦ ቆመ። ከዛ በኋላ ኤፍሬም ወድሰኒ አለችው፣ በል አመስግነኝ አለችው። ከዛ እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን አለ። እንዴ እንዴት አድርጌ ነው የማመሰግንሽ? ሰማያውያን መላእክት ምድራውያን ጻድቃን የማይችሉትን ምስጋና ኧረ እንዴት አድርጌ እመቤቴ አላት። በከመ አለበወከ መንፈስ ቅዱስ ተናገር አለችው። መንፈስ ቅዱስ እንደገለጠልህ ተናገር አለችው። በተረቱበት መርታት ልማድ ነው ይባላል። ይሄ በምሳሌ የመጣ እንጂ እመቤታችን ማንም አይረታትም። ድንገት አንዳንድ ቃላት ላይ አንዳንዴ ስትሰሙ ድንገት ገብርኤል ረቷት ነበር እንዲህ ብሎ የሚል አይሰራም። እሱ ለእመቤታችን አይሆንም። ለምሳሌው ተጠቀሰ እንጂ እንድናቀው ገብርኤል እመቤታችንን ረቷታል ማለት አይደለም። ያ በተረቱበት እሷ ሁሉን ነገር ታውቀዋለች። በልቧ ሁሉን ነገር ታውቀዋለች። መንፈስ ቅዱስ እንደገለጠልህ ተናገር ወዳጄ ኤፍሬም አለችው። እንግዲያውማ እንደዛ ካልሽኝ እመቤቴ ባርክኒ ባርኪኛ አላት። በያዘችው መስቀለ ብርሃን ይላል። በብርሃን መስቀል ትባርከዋለች። ምስጋናዋንም ይጀምራል። ባለፈውም አይተናል ይሄን። እናንተ ናችሁ ኤፍሬማውያን ኦርቶዶክሳውያን፣ ውዳሴ ማርያም የምትደግሙ እናንተ በጠቅላላ ኤፍሬማውያን ናችሁ። እስከዛሬ ውዳሴ ማርያም ደግማችሁ የማታውቁ ሰዎች ካላችሁ ሊቆጫችሁ ይገባል። በየዕለቱ ምን እንደሚሆን ተመልከቱ። በብርሃን መስቀል በየዕለቱ ድንግል ማርያም ትባርካችኋለች። በየዕለቱ ስትመጣ የመጣችው እመቤታችን ወደ አባ ኤፍሬም ከእልፍ አላፋት መላእክት ጋር፣ ከጻድቃነ ብሉይ ከጻድቃነ ሐዲስ ጋር፣ ከጻድቃን ከሰማዕታት ጋር፣ ከደጋግ አባቶች ከደጋግ እናቶች ጋር፣ ከነቢያት ከሐዋርያት ከሰማዕታት ጋር፣ ከነዚህ ሁሉ ጋራ ነው። እነዚህ ሁሉ ተከተለዋት ነው የሚመጡት። ኤፍሬም ግን ሰኞ ቀን ያየው እሷን አይቷል። ጎንና ጎኗ የቆሙ ሁለት ሰዎች አሉ። አባ ኤፍሬም ያየው አዳምንና ሔዋንን ይዛን የመጣችው ሰኞ ቀን። አባታችን አዳም፣ እናታችን ሔዋን። አዳምና ሔዋን የጻድቃን ሁሉ በላይ ጻድቃን ናቸው። ብዙ ሰው የሚያስበው ስተው አዳም ወይ በአንተ ምክንያት ወደቅን፣ ምን አደረግን፣ ሔዋን ወይ ምን አደረግንሽ የሚለውን ነው የሚያየው። እንደ አዳምና እንደ ሔዋን ጻድቅ የለም፣ ቅዱስ የለም። አንድ ቀን የሳቱ ናቸው፣ ዘላለማቸውን ግን ያለቀሱ ናቸው። ለነሱ ሲል እኮ ነው እግዚአብሔር ሰው የሆነው። አምላክ ሰው የሆነው እኮ ለነሱ ሲል እኮ ነው፣ ቃል ገብቶላቸው እኮ ነው። አዳምና ሔዋን ስለት ነበራቸው። እመቤታችን የስለት ልጅ ናት ሲባል አስተውላችሁ ስሙ። የኢያቄምና የሐና የስለት ልጅ ነች። አዎ፣ መጀመሪያ ግን የተሳሉት አዳምና ሔዋን ናቸው። ለዛ ነው አዳም ከውድቀት በኋላ ለሔዋን ስሟን ሔዋን ብሎ ያወጣላት። ሔዋን ማለት የሕያዋን እናት ማለት ነው። ድንግል ማርያምን እያየ ሔዋን አላት። ሰኞ ቀን ስትመጣ እመቤታችን ሁሉም አሉ ብያችኋለሁ። ኤፍሬም ግን የተመለከተው እመቤታችንና አብሮ ያሉትን ማንና ማንን የተመለከተው? አዳምና ሔዋንን የተመለከተው። ሰኞ ዕለት እመቤታችን ከአዳምና ከሔዋን ጋር ትምጣላችሁ፣ በቤታችሁ ትግባላችሁ፣ ቤታችሁ ይባረክላችሁ፣ ክፉ አይንካችሁ፣ የሚጠላችሁ ኃይል ከእግራችሁ በታች ይከስከስ። የዲያብሎስን ኃይል አስሮ ያኑርልን። ሰላም ለሀገራችን፣ ሰላም ለዓለም ይስጠን። በተለይ በሰይጣን እስራት የተያዛችሁ፣ በአጋንንት አሽክላ ለታሰራችሁ፣ በዝሙትና በሱስ ለታሰራችሁ፣ በዓለማዊ ርኩሰት ለታሰራችሁ፣ ወይም ሰዎች በእናንተ ላይ ክፉ ነገር አድርገውባችሁ የምትሰጉ የምትጨነቁ ሰዎች ሁሉ ድንግል ማርያም ብርሃኑን ታብራላችሁ። ድንግል ማርያም በብርሃነ መስቀል ተባርካችሁ፣ ድንግል ማርያም ከነ ልጇ ከእናንተ ጋር ትሁን። አዳምና ሔዋንን ይዛላችሁ ትምጣላችሁ። አዳምና ሔዋን ክርስቶስ ሰው የሆነላቸው ናቸው። አዳምና ሔዋንን ይዛ ሰኞ ቀን ብትመጣ አባ ኤፍሬም ምስጋናውን የሰኞ ውዳሴ ማርያም ምን ብሎ እንደጀመረ ልብ በሉ። የሰኞ ቀን ውዳሴ ማርያም ላይ ስታዩ አዳምና ሔዋንን ሊያድናቸው ወደደ እያለ ነው አባ ኤፍሬም የሚናገረው። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ብሎ የአዳምና የሔዋንን የዕዳ ደብዳቤ ሰረዘ የሚለው ቅዱስ ጳውሎስ በቆላስይስ 2:14 ላይ የዕዳ ደብዳቤያችንን በመስቀሉ ጠርቆ አስወገደው እንደሚል አባ ኤፍሬም ሶርያዊ ሰኞ ዕለት ሲጸልይ የጸለየው ጸሎት አዳምና ሔዋንን ነው። አንድ ምስጢር ልንገራችሁ ደግሞ እዚህ ጋር ሰኞ ቀን በፍጹም የማርያምን ስም አይጠራም ኤፍሬም። መቼ ነው የሚጠራው? ማክሰኞ ነው የሚጠራው። ማርያም ብሎ ስሟን የጠራው ማክሰኞ ቀን ነው። ለምን? እንግዳን ሰው በዕለቱ ራሱ አይጠሩትም ይባላል። ሰኞ እንግዳ ሆና መጣች። ማክሰኞማ በቃ ከሱ ጋር ነች። ስለዚህ ማርያም እያለ እንደ ልቡ ድንግል ማርያም ወላዲተ አምላክ እያለ ስሟን እያነሳ ልጇን እያነሳ ማመስገን የጀመረው ማክሰኞ ነው ማርያም ብሎ። ማርያም ማለት ደግሞ ምን ማለት እንደሆነ ራሱን በቻለ እናያለን። ዛሬ ግን አንድ ነገር ልብ በሉ። እናንተ የኤፍሬም ልጆች ኤፍሬማውያን ናችሁ። የተዋህዶ ልጆች የእመቤታችንን ስም የምትጠሩ ሰአሊ ለነ ቅድስት የምትሏት ሁሉ እናንተ የኤፍሬም ልጆች ናችሁ። ኤፍሬም ነህ፣ አንቺም ኤፍሬማዊ ነሽ፣ ኤፍሬማዊት። በቃ ተመልከቱ። እግዚአብሔር ያደረገላችሁን ልብ በሉ። እግዚአብሔር የሰራላችሁን አስተውሉ። ስለዚህ አባ ኤፍሬም መጣችለት እመቤታችን። የብርሃን ድባብ ተዘረጋ፣ የብርሃን ዙፋን፣ የብርሃን መጋረጃ፣ የብርሃን ዘውድ ደፍታ፣ የብርሃን መስቀል ይዛ፣ የብርሃን መነሳንስ ይዛ መጣችለት እመቤታችን። ትምጣላችሁ። ከዛስ ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ብሎ ጸሎቱን ጀመረ። የሰኞ ውዳሴ ማርያም ሲጀምር ምስጋና በዚህ ቃል ነው የጀመረው። ያዘነ የተከዘ አዳምን ሊያድነው ወደደ ብሎ ጀመረ። አንድም ያዘነውን የተከዘውን አዳም ሊያድነው ወደደ፣ አንድም ስለ አዳም ስለ ሔዋን ብሎ ራሱ እግዚአብሔር ያዘነ የተከዘ ሆኖ መጣ። ነፍሴ እስከ ሞት ድረስ አዘነች ይላል። ተከዘት ነፍሴ እስከ ለሞት፣ ነፍሴ እስከ ሞት ተከዘች ይላል። አዳምና ሔዋንን ለማዳን ክርስቶስ እስከ ሞት ድረስ ወደደን። ወደዳችሁ። እየሰማህ ነው። ወደደህ። እህቴ ስሚኝ፣ ወደደሽ። እስከ መስቀል ወደደን፣ ደሙን አፈሰሰልን፣ በቀራንዮ እጆቹን ለሕማም ዘረጋልን። ከድንግል ማርያም በተዋህደው ሥጋ ተቸነከረ። ከድንግል ማርያም በተዋህደው ሥጋ ተሰቀለ። የአዳምና የሔዋንን የዕዳ ደብዳቤ ሰረዘ። ምን ተደረገልኝ ብላችሁ ስታስቡ ክርስቶስ በመስቀል ላይ ሥጋውን ቆረሰላችሁ፣ ደሙን አፈሰሰላችሁ። እንግዲህ ሰኞ ቀን ምን እንደተደረገላችሁ እወቁ። ከማጋ ትምጣልን እመቤታችን። ልጇ ወዳጇ አለ ሁሌ። እልፍ አእላፋት መላእክት አሉ። ጻድቃነ ብሉይ ጻድቃነ ሐዲስ አሉ። ሰማዕታት አሉ። ቅዱሳን አሉ። ለአባ ኤፍሬም መጣችለት። በያዘችው የብርሃን መስቀል ባረከችው። ኦርቶዶክሳውያን የክርስቲያን ልጆች ያላችሁበትን እምነት አያችሁት? ከድንግል ተወልዶ ኢየሱስ በቀራንዮ አደባባይ እናንተን ለማዳን ደሙ እንዳፈሰሰ አወቃችሁ፣ ታውቃላችሁ። ማስታወስ ነው የኔ ስራ። በየዕለቱ ውዳሴ ማርያም ስትደግሙ የምታገኙትን በረከት ተመለከታችሁ። እመቤታችን ትመጣላችኋለች፣ ትምጣላችሁ። ከነ ልጇ በቤታችን ትንገስ። የሚያስጨንቃችሁን ከእናንተ እግዚአብሔር ያርቅላችሁ። በወርቅ ልብሷም ትሸፍናችሁ፣ በብርሃን መስቀሏም ተባርካችሁ የልባችሁን ሐሳብ ትፈጽምላችሁ። እግዚአብሔር ስለ እሷ ብሎ ይማረን። ጽኒት በድንግልና ስርጉት በቅድስና ጸጋውን ክብሩን እንዳይነሳን ልጅሽ ወዳጅሽ ድንግል ሆይ ለምኝልን። አሜን። ማክሰኞስ ከማን ጋር ነው የምትመጣው? እናንተ ደግሞ የሰማችሁትን ቃል ለሌላው ሰው ማዳረስ የሁል ጊዜ መንፈሳዊ ግዴታችሁ ነው። የሰማነውን በልባችን ያሳድር።